አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ በዕድ። ይህ ክፍል 12 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን ነው። በዛሬ ትምህርታችንና በቀጣይ አንድ ሁለት ክፍሎች የምናየው የሰው ልጆች በሙሉ የተፈጠሩለትን ዋናውን ዓላማ ተውሂድን በተመለከተ፣ የተውሂድን ምንነት፣ ሱፊዮች ለተውሂድ ያላቸውን ግንዛቤና አመለካከት በተመለከተ ይሆናል። የሱፊያ እምነት እንዲበላሽ በግድፈትና በስህተቶች የተሞላ እንዲሆን ካደረጉት ነገሮች መካከል አንዱ የተውሂድን ምንነት በሚገባ አለመረዳታቸውና የአላህን ሐቅ ለሌሎች አሳልፈው መስጠታቸውን። ተውሂድ የሚለው ቃል በሸሪዓ የአላህን ተባረከ ወተዓላ ብቸኝነት መረዳትና መቀበል ማለት ነው። ሁሉን ነገር ከአላህ ብቻ መጠየቅ፣ መጠበቅ፣ የሚጠቅምም ይሁን የሚጎዳ አላህ ብቻ ነው ብሎ ማመን፣ ለአላህ አቻና አምሳያ እንደሌለው በማድረጉም በስምና በባህሪያቱም በአምላክነቱም ብቸኛ ነው ብሎ ማመን ሲሆን፣ ተውሂድን በተመለከተ የተሳሳቱ የተለያዩ አንጃዎች አሉ። ተውሂድ የሚል ቃል ቁርአን ውስጥ የለም፣ ተውሂድ ተውሂድ አትበሉ እስከ ማለት የደረሱም ጭምር ተገኝተዋል። ቁርአን ላይ ሐዲስ ላይ ተውሂድ በስፋት ከመብራራቱ ቁርአን የወረደለት ነብዩ ሰለላሁ ዐለይሂ ወሰለም ለ23 ዓመት የለፉለት ዋነኛ ዓላማ ተውሂድ ከመሆኑ ጋር ቁል ሁወ አላሁ አሐድ ማለት ተውሂድ ነው። አሚላሁል ዋሂዱል ቀሃር ተውሂድ ነው። ላ ኢላሃ ኢለላህ ተውሂድ ነው። ሐዲስ ላይ የነቢን ሐጅ ሲገልጹ ሱሐቦች አህለ ቢተውሂድ ብለዋል። ተውሂድ የሚለው ቃል ቁርአን ላይ ሐዲስ ላይ በተለያየ መልኩ ተገልጿል። ሱሐቦች ተጠቅመውታል። ደጋግ ቀደምቶች ተጠቅመውታል። በርዕሱ በስሙ ኪታቦች ተጽፈዋል ከሶስተኛው ከአራተኛው ክፍለ ዘመን ጀምሮ። ነገር ግን በአላህ ብቻ ተብቃቁ እንደፈለጋችሁ አትሁኑ የሚል መልእክት ስላለው ተውሂድ ሱፊዮችና መሰል ከነቢዩ ሱና የራቁ አንጃዎች አይመቻቸውም። ተውሂድ የሚለው ቃል መደጋገሙ፣ በየመስጂዱ በየኹጥባው ስለ ተውሂድ መነገሩ ጥሩ ስሜት አይሰጣቸውም። ተውሂድ በሶስት ለምን ይከፈላል ይላሉ። ተውሂድ በሶስት መከፈሉ ቢድዓ ነው ይላሉ። ሽርክን እያስጠነቀቁ ወደ ተውሂድ እየተጣሩ የቁርአን አንቀጾች ሲነገሩ ይሄ የመካ ሙሽሪኮች ላይ የወረደ አንቀጽ ነው ይላሉ። ስለ ተውሂድ ሲነገር ሙእሚን ደስ ይለዋል። ከሽርክ የሚያስጠነቅቁ አንቀጾችን ሲሰማ እኔም ሳላውቅ ሽርክ ላይ እንዳልወድቅ እንዲህ አይነት አንቀጾች ያስፈልጉኛል ይላል እንጂ ልክ አቡ ጃህልና አቡ ለሀብ ስለ ሽርክ ሲነገር ያንገበግባቸው እንደነበረው ስለ ሽርክ ለምን ይነገራል ሊል አይገባው። ሙእሚን የሆነ ሰው፣ የተውሂድን ጣዕም የቀመሰ ሰው። ተውሂድን ከቁርአን ከሐዲስ ነው የምንረዳው፣ ከሰሓቦች ንግግር ነው የምንረዳው። ተውሂድ ማለት አላህን በአምልኮ ብቸኛ ማድረግ ማለት፣ በፈጣሪነቱ ብቸኛ ማድረግ ማለት፣ በስምና በባህሪያቱ ብቸኛ ማድረግ ማለት ነው። ተውሂድ ለሶስት ይከፈላል። ከቁርአን ከሐዲስ ተውሂድ ለሶስት እንደሚከፈል በሚገባ መረዳት ይቻላል። በርካታ የቁርአን አንቀጾች፣ በርካታ ሐዲሶች አሉ ተውሂድ ለሶስት እንደሚከፈል የሚያሳይ። ተውሂድ ለሶስት ይከፈላል ማለት ከሶስቱ አንዱን መርጦ የያዘ ሰው ሙወሂድ ይሆናል ማለት አይደለም። የሶላት መስፈርቶች 8 ናቸው፣ 9 ናቸው። የሶላት አርካኖች 13 ናቸው፣ 14፣ 17 ናቸው ተብሎ እንደ ፊቅሁ መዝሀብ እንደሚብራራው ተውሂድን ለመግለጽ በሶስት ከፋፍሎ መረዳት ይቻላል ማለት ነው። ቁርአንን ከፋቲሃ እስከ ሱረቱ ናስ ስንቀራ ተውሂድ ለሶስት እንደሚከፈል በቀላሉ መረዳት እንችላለን። ከሶስተኛው ክፍለ ዘመን ከአራተኛው ክፍለ ዘመን ጀምሮ የነበሩ ሊቃውንት ተውሂድ ለሶስት እንደሚከፈል ከተፍሲራቸው መረዳት ይቻላል። ስለ አላህ ከተናገሯቸው ንግግሮች መረዳት ይቻላል። ትናንት መሐመድ ብን አብዱል ወሃብ የፈጠረው ጉዳይ አይደለም። ነገር ግን ቀደም ሲል እንደተገለጸው ተውሂድን በሚገባ ያልተረዱ ሰዎች ስለ ተውሂድ የሚነገር ማብራሪያ አይጥማቸውምና ይሄን ለመመለስ የማይሉት ነገር የለም። አንደኛው የተውሂድ አይነት ተውሂድ ሩቡብያ ነው። አላህን በአድራጊነቱ በፈጣሪነቱ ብቸኛ ማድረግ ማለት ነው። ቁል አዑዙ ቢረቢን ናስ፣ መሊክ ናስ፣ ኢላሂ ናስ ስንቀራ፣ ፋቲሐን አልሐምዱሊላሂ ረቢል ዓለሚን ስንል፣ ሌሎችም የቁርአን ሱራዎች ላይ የሚገለጸው ይሄ ነው። ተውሂድ ሩቡብያ ላይ ብዙም ጸብ የለም። ሙሽሪኮችም ያምኑ ነበር።
قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ሙሽሪኮችን ከሰማይ ከምድር የሚረዝቃችሁ ማን ነው ብትላቸው፣ መስሚያን ማያን የሰጣችሁ የፈጠረ ያስገኝ ማን ነው ብትላቸው፣ ከሙታን ህይወት ያለውን ነገር ህይወት ካላቸው ነገሮች ህይወት የሌለውን ነገር ከዶሮ እንቁላልን ከእንቁላል ዶሮን ከዘር ፈሳሽ የሰውን ልጅ ከሰው ልጅ የዘር ፈሳሽን የሚያወጣ የሚያስገኝ ማን ነው? ነገሮችን ሁሉ የሚመራ የሚያስተናብር ማን ነው ብትላቸው አላህ ነው ይሉሃል። ታዲያ ለምን አትፈሩትም? ለምን አምልኮትን ለሱ ብቻ አታደርጉም በላቸው ብሏል። ስለዚህ በተውሂድ ሩቡቢያ ብቻ ማመን ሙእምን አያስብልም። የመካ ሙሽሪኮችም ያምኑ ነበር። ህይወት የሚሰጥ አላህ ነው፣ የሚገድል አላህ ነው፣ የሚጠቅም አላህ ነው፣ የሚያበላ የሚያጠጣ፣ የሚያመሽ የሚያነጋ አላህ ብቻ ነው ማለት ይሄ ሙስሊም አያስብልም። ይሄን ሁሉ ብቻውን እንዳደረገው ሁሉ መመለክ ያለበትም እሱ ብቻ ነው ተብሎ መታመን አለበት። ዋናውና ሁለተኛው የተውሂድ ክፍልም ይሄ ነው። ተውሂድ አልኡሉሂያ ይባላል። አላህን ተባረከ ወተዓላ በአምላክነቱ ብቸኛ ማድረግ ማለት ነው። إفراد الخالق جل وعلا بالعبادة وإخلاص الدين له፣ አላህን በአምላክነት ብቸኛ ማድረግ፣ ዒባዳን አምልኮትን ለሱ ብቻ መስጠትና ማድረግ፣ ከአላህ ውጪ ለማንም አለመስገድ፣ አለማረድ፣ ከአላህ ውጪ በማንም ስም አለመማል ማለት ነው። የውሸት አማልክት ብዙ ሊኖሩ ይችላሉ። እውነተኛ አምላክ አላህ ብቻ ነው። የአላህ አምላክነቱ የሚገለጸው እሱም ብቻ ነው እማመልከው የሚለውን ቃል አንድ ሰው የሚያረጋግጠው አላህ የሚወዳቸው የሚፈቅዳቸው አድርጓቸው ብሎ ያዘዘ ነገሮችን በሙሉ ለሱ ብቻና ብቻ ሲያደርግ ነው። ለዚህኛው የተውሂድ ክፍል ነው በዋነኝነት መጽሐፍት የወረዱት ነቢያት ላይ በየዘመኑ ነቢያት የተላኩት፣ ከህዝቦቻቸው ጋር የተጋጩት፣ ከሀገራቸው የተፈናቀሉት የሰው ልጆች በአላህ ብቻ እንዲብቃቁ፣ ከአላህ ውጪ ማንንም እንዳይፈሩ፣ ከአላህ ውጪ ማንንም እንዳይከጅሉ፣ ከአላህ ውጪ ማንንም ከጭንቅ አውጣኝ እንዳይሉ፣ በአላህና በእነሱና በጌታቸው መካከል ወሳኢጥን መዳረሻን እንዳይይዙ ለማስተማር ነው ነቢያት የተላኩት። ይሄን ትምህርት ሲጀምሩም ነው ህዝቦቻቸው የተጣሏቸው። እኛ ብዙ አማልክት አሉን፣ በአላህ ብቻ አንብቃቃም። አጀዐለ አልአሊሀተ ኢላህን ዋሂዳ፣ አማልክትን ሁሉ ትታችሁ በአንድ አላህ ብቻ ተብቃቁ ይላል እንዴ? ይሄ የሚገርም ነው፣ ተሰምቶ ማይታወቅ ነው ያሉት። በአላህ ብቻ ተብቃቁ፣ አላህን ብቻ ለምኑ፣ ለአላህ ብቻ ስገዱ፣ ከአላህ ውጪ ያሉ የምታመልኳቸውን ነገሮች በሙሉ እርግፍ አድርጋችሁ ተዉ ሲሏቸው እንጂ ከአላህ ውጪ ሌላ ፈጣሪ የለም፣ የሚያበላችሁ አላህ ነው፣ የሚያጠጣችሁ አላህ ነው ሲሉ ጊዜ አይደለም የተጣሉት። የነቢያት የመጀመሪያ ጥሪ ይሄ ተውሂድ ነው፣ አምልኮትን ለአላህ ብቻ ማድረግ። የአኼራ ጉዞ የመጀመሪያው እርምጃም ይሄ ተውሂድ ነው። ሁሉም ነቢያት ወደ ህዝቦቻቸው ሲላኩ በዋነኝነት ይሄን ተውሂድ እንዲያስተምሩ ነው አላህ ያዘዛቸው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ለእያንዳንዱ ህዝብ ረሱል ልከናል። የተላከው ረሱል ህዝቦቹን ወገኖቼ ሆይ አላህን በብቸኝነት ተገዙ፣ ከአላህ ውጪ የሚመለክን ነገር እርግፍ አድርጋችሁ ተዉ፣ በአላህ ተብቃቁ የሚሉ ነበር። የዲን ህግጋቱ በሙሉ ሶላቱም፣ ጾሙም፣ ዘካውም የተደነገጉት ይሄን ተውሂድ ለማሟላት ነው። የዚህ ተውሂድ አካሎች ናቸው። የሚጠቅሙትም ዱንያም አኼራም ላይ ፍሬ የሚያፈሩትም ተውሂድ ላይ የተመሰረቱ ሲሆን ቀድሞ ይሄን ተውሂድ አስተካክሎ ሶላት ሲሰግድ ነው አንድ ሰው ሶላቱ በዱንያም በአኼራ የሚጠቅመው፣ ዘካው ሐጁ የሚጠቅመው። ይሄን ተውሂድ ካልተቀበለ፣ ካልተረዳ፣ ካላስተካከለ መስገድ፣ መጾም፣ ሐጅ ማድረግ፣ ሰደቃ ማብላት ሊጠቅም አይችልም። ሰውም ጂንም የተፈጠረው ይሄን ተውሂድ እንዲያስገኝ ነው። አላህን ብቻ እንዲፈራ፣ አላህን ብቻ እንዲወድ፣ በአላህ ብቻ እንዲመካ የሰው ልጅ ፍጡር በሙሉ። የጀነት ቁልፍም ይሄው ተውሂድ ነው። አምልኮትን ዒባዳን ለአላህ ብቻ ያደረገ ሰው ነው ጀነት የሚገባው። የአላህን ብቸኛ ፈጣሪነት አድራጊነት ቢያውቅ እንኳ ዒባዳውን በሙሉ ለአላህ ብቻ ያላደረገ፣ አላህን ትቶ በወሊ በነቢ በቀብር የተመካ፣ በጭንቅ ጊዜ አላህን ትቶ ሌላን የሞተ ሩቅ ያለን አካል የተጣራ፣ ልቡ ከአላህ ውጪ ባለ አካል የተንጠለጠለ የጀነት በር ሊከፈትለት አይችልም። እነዚያ በአላህ ያሻረኩ የካዱ በጭራሽ የሰማይ በር አይከፈትላቸውም፣ ነፍሳቸው ወደ ሰማይ አትወጣም፣ ጀነትም አይገቡም ግመል በመርፌ ቀዳዳ እስካልተሻገረ ድረስ ብሏል። የመጀመሪያው የሱረቱል በቀራ የቁርአን ትእዛዝ اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون የሚል፣ ፈጣሪያችሁን አላህን ተባረከ ወተዓላ በብቸኝነት ተገዙት፣ በብቸኝነት አምልኩት ነው የሚል።
ቀድማችሁ ስለሱ አጥኑ፣ አስተንትኑ፣ ማስረጃ አሰባስቡ አይልም። ይሄ አንዳንድ አንጃዎች እምነት ነው። የመጀመሪያው የሰው ልጅ ግዴታ አላህን ተባረከ ወተዓላ በብቸኝነት ማምለክ ነው። ከአላህ ውጭ የሚመለክን ነገር በሙሉ እርግፍ አድርጎ መተው። መኽሉቅ እንደኔው ደካማ ነው፣ ከአላህ ይከጅላል። ማንም ይሁን ማን የመመለክ ስልጣን፣ አቅም፣ ብቃት የለውም ብሎ ማመን ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም ሙዓድን ለትምህርት ለዳዕዋ ወደ የመን ሲልኩ إنك تأتي على قوم من أهل الكتاب فليكن أول ما تدعوهم إليه عبادة الله عز وجل ብለዋል። የየመን ሰዎችን ለመጀመሪያ ጊዜ ጥሪ ስታደርግላቸው አላህን በብቸኝነት እንዲያመልኩ ቀድመህ ንገራቸው ብለዋል። ይሄን ከተቀበሉ የሶላትን ግዴታነት ንገራቸው፣ እሱን ከተቀበሉ የዘካን ግዴታነት ንገራቸው ብለዋል። የአላህን ብቸኝነት ሳይቀበሉ ዒባዳን አምልኮትን ለአላህ ብቻ ሳያደርጉ ከአላህ ውጪ አምልኮት የሚገባው የለም ሳይሉ መስገዱ፣ መጾሙ፣ ዘካ ማውጣቱ ምንም እንደማይጠቅም የሚያሳይ ነው። ኢስላም ማለትም ይሄው ተውሂድ ነው። አንድ ሰው ሙስሊም ሆኗል የሚባለው ይሄን ተውሂድ ሲቀበልና ሲረዳ ነው። بني الإسلام على خمس ብለው ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያው የእስልምና ማዕዘን መሰረት شهادة أن لا إله إلا الله وأن محمدا رسول الله ነው ያሉት። እስላም አምስት መሰረቶች ማዕዘኖች አሉት። የመጀመሪያው የአላህን ብቸኝነት አምኖ መቀበል መመስከር፣ የረሱልን ነብይነት አምኖ መቀበል፣ እሳቸውን መከተል። የአላህ ትልቅ ሐቅ የሰው ልጆች ላይ ያለው ትልቅ ሐቅ ተውሂድ ተውሂድ አልኡሉሂያ ነው። አላህን በአምልኮ ብቸኛ ማድረግ መነጠል። ሙዓዝ ከነቢ ጋር አብሮ እየተጓዙ ሳለ አላህ ባሮቹ ላይ ያለው ሐቅ ምን እንደሆነ ታውቃለህ እንዴ ብለው ሙዓዝን ጠይቀው ነቢዩ አላህና መልእክተኛው ይበልጥ ያውቃሉ፣ እኔ አላውቅም ብለው ሙዓዝ ሲመልሱ ነብዩ ሰለላሁ ዐለይሂ ወሰለም فإن حق الله على العباد أن يعبدوا الله ولا يشركوا به شيئا ብላ የአላህ ባሮች ላይ ያለው ትልቅ ሐቅ እሱን በብቸኝነት ማምለክ ነው። አላህን በብቸኝነት ያመለከ ሰው ደግሞ ጌታው ላይ ሐቅ አለው ጀነት የመግባት። አላህ በሱ ያላሻረከን ሰው እሱን በብቸኝነት ያመለከን ሰው ጀነት ያስገባል። የሰው ልጆች ጀነት ይገቡ ዘንድ ደግሞ የአላህን ሐቅ መጠበቅ አለባቸው። ትልቁ የአላህ ሐቅ አላህን በብቸኝነት ማምለክ መገዛት ነው። ዒባዳን በሙሉ ለአላህ ማድረግ ነው። ይሄ ትልቁ የተውሂድ ክፍል ነው። ነቢያት የለፉለት፣ ከፊሎች በእሳት የተቃጠሉለት፣ ከፊሎች በመጋዝ የተገዘገዙለት፣ ብዙዎች እብድና ድግምተኛ የተባሉለት፣ ከህዝቦቻቸው ጋር የተጋጩለት ተውሂድ ይሄ ነው። ሌላኛው የተውሂድ ክፍል ተውሂዱል አስማ ወሲፋት ነው። ይሄ ማለት ለአላህ ተባረከ ወተዓላ መልካም ባህሪያትን ማጽደቅ፣ ቁርአንና ሐዲስ ላይ የተነገሩን የአላህን ስሞች አምኖ መቀበል ማለት ነው። አላህ ተባረከ ወተዓላ ሁሉን ነገር ያውቃል፣ ሁሉን ነገር ማድረግ ይችላል፣ ሕያው ነው፣ ቋሚ ነው፣ አይተኛም፣ እሱ የሻው ነው የሚሆነው። አላህ ተባረከ ወተዓላ የሚወስናቸው ውሳኔዎች፣ የሚያደርጋቸው ነገሮች በሙሉ ጥበብ ምክንያት አላቸው። ሁሉን ይሰማል፣ ሁሉን ያያል፣ አዛኝ ነው። ከዓርሹ በላይ ለሱ በሚገባ መልኩ ከፍ ብሎ ይገኛል። እውቀቱ ሁሉም ቦታ አለ፣ ሁሉን ያውቃል፣ ሁሉን ያያል። መልካም ስምና ባህሪያት ሁሉ ይገቡታል ብሎ ማመን ይሄ ተውሂድ አልአስማ ወሲፋት ይባላል። ይሄም ላይ ትልቅ ውዝግቦች፣ የተሳሳቱ አመለካከቶች አሉ። ራሳቸውን ወደ ኢስላም የሚያስጠጉ የተለያዩ አንጃዎች እንኳ ለአላህ ምንም ስምም ባህሪም የለውም ያሉ ተገኝተዋል። ስሞች ብቻ አሉት ባህሪ የለውም ያሉ የተወሰኑ ስምና ባህሪያትን ብቻ ያጸደቁ ተገኝተዋል። ስምና ባህሪያቱን ከፍጥረታት ጋር ያመሳሰሉ ተገኝተዋል። ከዚህ ሁሉ ውዥንብር ለመዳን የአላህን ስምና ባህሪያት በተመለከተ የተውሂድ አልአስማ ወሲፋትን ጉዳይ በተመለከተ ልናውቃቸው የሚገቡ መርሆች አሉ፣ መሰረቶች አሉ። አንደኛው የአላህ ስምና ባህሪያት በማስረጃ የተገደቡ ናቸው። ማንም ከመሬት ተነስቶ ለአላህ ስም ባህሪ ሊሰጥ አይችልም። የአላህን ስምና ባህሪ የምናውቀው ከቁርአን ነው፣ ከሐዲስ ነው። ሁለተኛው መሰረት በቁርአንና በሐዲስ የተነገሩ የአላህ ስምና ባህሪያት በምንም ከፍጡራን ጋር አይመሳሰሉ። ስሙ ሊገናኝ ይችላል። የሰው ልጅ ያውቃል፣ አላህም ያውቃል። የሰው ልጅ ህይወት አለው፣ አላህም ሕያው ነው። የሰው ልጅ ያያል፣ አላህም እንደሚያይ ተነግሯል። ስሙ ሊገናኝ ይችላል፣ ነገር ግን ከይፍያው ሁኔታው በጭራሽ አይገናኝ። አላህ ተባረከ ወተዓላ በስሙም በባህሪውም ከፍጥረታት ጋር አይመሳሰልም። ለይሰ ከሚስሊሂ ሸይ ስለተባለ አላህን የሚመስል ማንም ምንም የለም ተብሏል። ከመኖር አንፃር አላህ ተባረከ ወተዓላ አለ ብለን እናምናለን። የአላህ መኖር ከፍጥረታት መኖር ጋር እንደማይመሳሰለው ሁሉ፣ የአላህ ማወቅ ከፍጥረታት ማወቅ ጋር እንደማይመሳሰለው ሁሉ ሌሎቹም የአላህ ባህሪያት ከፍጡራን ጋር አይመሳሰሉም ብሎ ማመን ግዴታ ይሆናል። በሶስተኛ ደረጃ ሁሉም የአላህ ባህሪያት የሙሉነት መገለጫ እንደሆኑ ማወቅ ያስፈልጋል። የአላህ ባህሪ ተብሎ ቁርአን ላይ ከተነገረ ለአላህ የሚገባ ነው። የአላህን ክብር የሚገልጽ ነው። የአላህን ሙሉነት የሚገልጽ ነው። ይሄ ለአላህ አይገባም፣ ምክንያቱም ከአላህ ጋር አይሄድም ብለን የምናስተባብለው አይኖርም። በቁርአን ከተረጋገጠ ከፍጡራን ጋር እንደማይመሳሰል ካወቅን በትክክለኛ መንገድ በቁርአን በሐዲስ የተነገሩን የአላህ ስምና ባህሪያት የሙሉነት መገለጫ ናቸው፣ አናፍርባቸውም። ቁርአን ላይ ሐዲስ ላይ አላህ በእነዚህ ባህሪያት ራሱን ካስተዋወቀን ለአላህ ይገቡታል፣ የእሱን ሙሉነት የሚገልጹ ናቸው ብለን ማመን ይጠበቅብናል። የአላህን ስምና ባህሪያት በተመለከተ እያንዳንዱ ሙስሊም ላይ አላህ ራሱን በገለጸበት አላህን መግለጽ፣ አላህ ራሱን ባስተዋወቀበት መልኩ አላህን ማወቅ፣ አላህ ሰሚ ነው፣ አላህ ተመልካች ነው፣ አላህ ከዓርሽ በላይ ነው፣ በየሌሊቱ ወደ ቅርቡ ሰማይ ይወርዳል፣ የቅያም ቀን ፍርድ ሊሰጥ ይመጣል መሰል የሆኑ አላህ ተባረከ ወተዓላ ይናገራል፣ ያያል፣ ይሰማል፣ ይደሰታል፣ ይቆጣል ተብሎ በቁርአን በሐዲስ የተነገሩንን ባህሪያት አምኖ መቀበል ግዴታ ይሆናል። ከፍጡራን ጋር አይመሳሰልም ብሎ ከማረጋገጥ ጋር በሁሉም የአላህ ስምና ባህሪያት ዙሪያ ከቁርአንና ሐዲስ መውጣት ማለፍ አይቻልም። ቁርአንና ሐዲስ ላይ የተነገረውን የአላህን ስምና ባህሪ ማስተባበልም አይገባም። ቁርአንና ሐዲስ ላይ የሌለን ስምና ባህሪ ለአላህ መስጠትም አይገባም። አልኢማም አሕመድ ረሒመሁላህ ተዓላ ላ ዩሰፉ ላሁ ኢላ ቢማ ወሰፈ ብሂ ነፍሰሁ አው ወሰፈሁ ብሂ ረሱሉሁ ሰለላሁ ዐለይሂ ወሰለም ወላ ዩተጃወዙ ልቁርአኑ ወልሐዲስ ብለዋል። አላህ ራሱን በገለጸበት ነገር እንጂ አይገለጽም፣ ወይም ነቢዩ አላህን በገለጹት ነገር እንጂ እኛ አንገልጸውም። አላህ እንዲህ ነው እንዲህ አይደለም አንልም፣ ቁርአን ሐዲስ ሳይነግረን ከቁርአንና ሐዲስ ማለፍ አይቻልም። አልቀበልም የቁርአን ሐዲሱን ማለትም አይገባም። ቁርአን ሐዲስ ላይ ያልተነገረን ስለ አላህ መናገርም አይገባም። ይሄ የሁሉም ደጋግ ቀደምቶች ባህሪ ነው። አላህ ቁርአን ላይ ራሱን ባስተዋወቀን ነገር ሁሉ እናውቀዋለን፣ እናምናለን። ነቢዩ ስለ አላህ የነገሩንን እናምናለን፣ እንቀበላለን። አላህ ተባረከ ወተዓላ ይስቃል ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ጌታችን ይስቃል ብለን እናምናለን። አላህ ይቆጣል፣ ካፊሮች ላይ ሙጅሪሞች ላይ ወንጀል ሲሰራ ይቆጣል ብለው ነግረውናል። የቁጣን ባህሪ ለአላህ እናጸድቃለን። ይደሰታል ብለውናል። ይሄን ባህሪ አምነን እንቀበላለን። ያያል፣ ይሰማል፣ ይናገራል፣ የቅያም ቀን ሙእሚኖች ያዩታል ተብሎ በቁርአን በሐዲስ ተነግሮናል። የተለያዩ ባህሪያት ይሄን ሁሉ አምነን እንቀበላለን። ሳናጣምም፣ ሳናዛባ፣ ትርጉም አልባ ሳናደርግ፣ እንዲህ ነው ሳንል፣ ከፍጡራን ጋር ሳናመሳስል በተነገረን መሰረት አምነን መቀበል ግዴታ ይሆንብናል። ስለ አላህ ባህሪያት የሚናገሩ ቁርአን ሐዲሶች እንቆቅልሽ አይደሉም። መጃዝ ዘይባዊ አነጋገር፣ ቅኔ አሽሙርም አይደሉም። ግልጽ ንግግር ነው። የሰው ልጆች በአረብኛ ቋንቋ መሰረት ሊረዱት የሚችል መልእክትን የያዙ ቃላቶች ናቸው። ስለ አላህ ከአላህ በላይ ማንም አያውቅ። ከአላህ ቀጥሎ ስለ አላህ እንደ ነቢዩ ማንም አያውቅ። አላህና ነቢዩ የተናገሩትን አምነን ልንቀበል ይገባናል። ደጋግ ቀደምቶች ሰሓቦች፣ ታቢዕዮች የአላህን ባህሪ የሚናገሩ ቁርአን ሐዲሶችን አጣመው አይተረጉሙም ነበር። ይሄን አናውቀውም ተፍዊድ እናድርገውም አይሉም ነበር። ከፍጡራን ጋርም አያመሳስሉም ነበር። አቡ ሱለይማን አልኸጣቢ የሚባሉ የአራተኛው ክፍለ ዘመን የሐዲስ የፊቅህ ሊቅ ስለ አላህ ባህሪያት ስለሚናገሩ ጥቅሶች ተጠይቀው فأما ما سألت عنه من الصفات وما جاء منها في الكتاب والسنة فإن مذهب السلف إثباتها وإجراؤها على ظواهرها ونفي الكيفية والتشبيه عنها ብለዋል። ስለ አላህ ስምና ባህሪያት ስለሚናገሩ የቁርአን የሐዲስ ጥቅሶች ጠይቀሃል። ይህ ቁርአንና ሐዲስ ላይ ስለ አላህ ባህሪ የሚናገሩ ጥቅሶች ደጋግ ቀደምቶች ዘንድ በተነገረው መሰረት አምኖ መቀበል ነው፣ ማጽደቅ ነው፣ እንዲህ ነው አለማለት ነው፣ ከፍጡራን ጋር አለማመሳሰል ነው የአላህን ባህሪያት። አንዳንድ ሰዎች የአላህን ባህሪያት ውድቅ አድርገው አላህ ለራሱ ያጸደቀውን ነገር አስተባብለዋል። አንዳንዶች ደግሞ ከሚገባው በላይ አጽድቀው የአላህን ባህሪ ከፍጡራን ጋር አመሳስለዋል። የአላህ ተባረከ ወተዓላ ዲን በማጥበቅና በማላላት መሃል ነው ብለዋል። አላህ ቁርአንና ሐዲስ ላይ ስለ አላህ ባህሪ የሚናገሩ የቁርአን የሐዲስ ጥቅሶችን ቃሉ በሚያስረዳው መሰረት ሰሓቦች በተረዱት መሰረት አንብበን መልእክቱን ተረድተን እናልፋለን። አኳኋኑን ግን እንዲህ ነው አንልም። ለአላህ እጅ አለው እንደዚህ አይነት እጅ አላህ ያያል በዚህ መልኩ አንልም።
አይ ይሄን ካመነን አላህን ከፍጡራን ጋር ማመሳሰል ይሆንብናል ብለንም አናስተባብልም። ስለ አላህ ባህሪያት የሚናገሩ አንቀጾችን በመሰለን መልኩ ተረተን የአላህን ባህሪያት ከፍጡራን ባህሪያትም ጋር አናመሳስልም። መካከለኛ አካሄድ እንሄዳለን። የአላህን መኖር አላህ በነገረን መሰረት አምነን እንደተቀበልነው ሁሉ ሳናየው አላህ አለ ብለን አናምንም፣ አለ ካለንማ ከፍጡራን ጋር ይመሳሰላል እንደማንለው ሁሉ ስለ አላህ ባህሪያትም አላህ በነገረን መሰረት ነቢ በነገሩን መሰረት ተረተን ብቻ ቃሉ በሚያስረዳው መሰረት አምነን እንቀበላለን። ኢብኑ ዐብድልበር የሚባሉ ሌላኛው የፊቅህ የሐዲስ የታሪክ አዋቂ أهل السنة مجمعون على الإقرار بالصفات الواردة كلها في القرآن والسنة والإيمان بها وحملها على الحقيقة لا على المجاز إلا أنهم لا يكيفون شيئا من ذلك إلى آخره ብላ አህለ ሱና ወልጀማዓ ሁሉም ተስማምተዋል። የአላህን ባህሪያት በተመለከተ የተገኙ የወረዱ የቁርአን የሐዲስ ጥቅሶች በእነሱ ማመን ቃሉ በሚያሳየው መሰረት በግልጽ ተረድቶ ማለፍ መቀበል ግዴታ ነው። መጃዝ አይደለም። ዘይቤያዊ አነጋገር ቅኔ አይደሉም። አላህ እንዲህ ነው ብሎ የሚገልጹ የቁርአን የሐዲስ ቃሎች ቃሉ በሚያስረዳው መሰረት ነው የምንረዳቸው። ነገር ግን እንዲህ ነው ብለን ከፍጡራን ጋር አናመሳሰልም ብለው አህለ ሱና ወል ጀማዓ ይስማማሉ ብላ ስለ አላህ ባህሪያት የሚናገሩ የቁርአን የሐዲስ ጥቅሶችን ሌላ ትርጉም ለመስጠት አንዳንዱን ደዒፍ ነው ለማለት አንዳንዱን አናውቀውም አላህ ነው የሚያውቀው ብሎ ለማለፍ የሚያስገድድ ነገር የለም። ሶሐቦች በሄዱበት ከሄደን ለነሱ የበቃቸው ሊበቃን ይገባል። አንድ ሶሐባ አንድ ታቢዒ የአላህን ስምና ባህሪያት አዙረው አጣምተው የአላህን ስምና ባህሪያት አዙረው አጣመው ሌላ ትርጉም ሰጥተው ወይም ይሄን አናውቀውም ብለው እንዳለፉ የሚያሳይ ትክክለኛ ዘገባ የለም። የአላህን ስም በተመለከተ ቁርአን ላይ ሐዲስ ላይ የተነገረንን ስም በስሙ በራሱ ማመን፣ የስሙን ትርጉም መልእክት አምኖ መቀበል፣ የስሙን ውጤት አምኖ መቀበል ያስፈልጋል። ለምሳሌ አላህ ተባረከ ወተዓላ ረሒም ነው ተብሎ ቁርአን ላይ በብዛት ተነግሯል። ረሒም የሚል አርረሒም የሚል ስም እንዳለው አምነን እንቀበላል። ረሒም የሚለው ረሕማ ከሚለው ጋር የተያያዘ የረሕመትን ባህሪ ለአላህ ማጽደቅ፣ የእዝነትን ባህሪ ለአላህ ማጽደቅ ይጠበቅብናል። የረሕመቱን ውጤትን ማመን ይቀበልብናል። በረሕመቱ ነው አላህ ወንጀል የሚምረው ዝናብ የሚያዘንበው። በዚህ መልኩ አላህን ተባረከ ወተዓላ ማወቅ፣ ኢማንን መመርመር፣ ተውሂድን ማጠንከር ያስፈልጋል። ተውሂድን በትክክል ስንረዳ ነው እነዚህ ፍሬዎችን ማወቅ የምንችለው። ተውሂድን ከቃሉ ጀምሮ አያስፈልግም ካለን ነቢያት የተላኩበትን መጽሐፍት የወረዱበትን ዋናውን የመፈጠር ምድር ላይ የመገኘት ዓላማ ርዕሰ ጉዳይ ጣልነው ቸላል ነው ማለት ነው። هذا الله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ሳምንት ሱፊዮች ተውሂድ አልኡሉሂያን በተመለከተ የአላህን ብቸኝነት ዒባዳን ለሱ ብቻ ማድረግን በተመለከተ ያላቸውን አቋምና ተመሳሳይ ርዕሶችን የምንዳስባቸው ትምህርቶች ይኖሩናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።